ከክርስቶስ ልደት በፊት ወደ 700 ዓመታትን ወደኋላ የሚያሻግረን ነው። ወደ 700 ዓመተ ዓለም ማለት ነው። በዚህ ጊዜ የተገነባው የይሃ ቤተ ምኩራብ ተገቢውን ትኩረት ሰጥቶ መንከባከብና መጠገን እንደሚገባው የሚገልጽ ነው። ተከታዩ መረጃ እንግዲህ የኢትዮጵያ ጥንታዊ ከፍተኛ ስልጣኔ መገለጫ እንደሆነ የሚነገር ነው። ይሄ የይሃ የቤተ ምኩራብ ማለት ነው። ይህ እንግዲህ ትልቁ የነሐስ ዘመን አርኪኦሎጂካዊ ወይም የስነ ቅሪት ስፍራ ተብሎ የሚጠራም ጭምር ነው። ከአድዋ ከተማ በስተሰሜን ምስራቅ ወደ 25 ኪሎ ሜትሮች ርቀት ገደማ ላይ የሚገኝ ስፍራ ነው። ይሄ ጥንታዊ ቅርስ እንግዲህ በአፍሪካ ቀንድ ትልቁና እጅግ መሳጩ site ተብሎ የሚታወቅ ሲሆን ጥንታዊት ኢትዮጵያ ከደቡብ አረቢያ ሀገራት ጋር የነበራትን የቀደመ ግንኙነት የሚያስረዳና በበርካታ በዘርፉ ጥናት ካደረጉ ተመራማሪዎችም የይሃንና ሌሎችንም ቅርሶች ከአክሱማዊት ስልጣኔ ጋር ቀደም ብሎ ግንባር ቀደም እንደሆነ የሚጠቀስ መሆኑን የሚገልጹበትም ጭምር ነው።
አዎ፣ እንግዲህ ከአክሱም ስልጣኔ በጣም ቀደም ብሎም የነበረ ነው። ኢትዮጵያ የስልጣኔ መፈንጠቂያ እንደነበረችም ማሳያ ተደርጎ ሊወሰድ የሚችል ነው። የዚህን ያህል ግን በአሁኑ ሰዓት ተገቢው የሆነ ጥንቃቄ እየተደረገለት አይደለም። ትኩረት ተሰጥቶትም ባለመጠበቁ ምክንያት ጉዳት ደርሶበታል። እንግዲህ እድሜውን ለማራዘምና የጎብኚዎችን ቁጥር ለመጨመር በጀርመን የስነ ህንፃ ባለሙያዎችም ጥገና እየተደረገለት ነው የሚገኘው። ከ2600 ዓመታት በላይ እድሜን አስቆጥሯል። ከአክሱም ስልጣኔ ቀደምት የሆነው ቤተ ምኩራቡ እንግዲህ ተገቢው የማስተዋወቅ ስራ ባለመሰራቱ ምክንያት በሚፈለገው ልክ ለሀገሪቱም ጥቅም እያስገባ አይደለም። ከዚህ ጋር በተገናኘ ሪፖርተራችን ሳራ ሳህለ ስላሴ ያዘጋጀችው መረጃ አለ። እሱን ተከታትለን በድጋሚ ከእንግዳ ጋር እንገናኛለን።
በተገነባበት ወቅት የነበረን እምነትና ባህል የሚያንጸባርቀው የይሃ ቤተ ምኩራብ ከአክሱም ስልጣኔ በፊት በ700 ዓመተ ዓለም አካባቢ የተገነባ ነው። የምኩራቡ የግንባታ ቴክኖሎጂ አስደናቂና ጥንታዊ ስልጣኔን የሚያንጸባርቅ ነው። በጊዜ ቆይታና በተለያዩ ምክንያቶች ጉዳት የደረሰበት ምኩራቡ ተገቢውን ትኩረት ተሰጥቶት ሊጠበቅ እንደሚገባ ቦታውን ሲጎበኙ ያገኘናቸው የውጭ ዜጎች ይናገራሉ።
It's amazing to still have these buildings still standing, and they're so old.
እስካሁን ህንፃው መቆየቱ አስደናቂ ነው።
And obviously it needs some repairing to keep it standing.
ረጅም ጊዜ ያስቆጠረ በመሆኑ ጥገና እንደሚያስፈልገው ግልጽ ነው።
It's amazing. It seems to be that you are in Egyptian palace or probably for Inca's palace.
አስደናቂ ነው። የግብጾች ጥንታዊ ቤተ መንግስት ውስጥ ያለሽ ያህል ስሜት ይፈጥራል።
It's the same technology.
ምናልባትም ደግሞ ኢንካስ ቤተ መንግስት ተመሳሳይ ቴክኖሎጂ ነው የተጠቀሙት።
Big rocks just standing one together the other without using other things.
ትላልቅ ድንጋዮችን በመቀጣጠል ብቻ ነው የሰሯቸው፣ ተጨማሪ ነገሮችን ሳይጠቀሙ።
That's amazing.
ቦታውን ሲያስጎበኙ ያገኘናቸው አቶ ጸጋዬ ገብረ እግዚአብሔር እንደነገሩን ባለሙያዎቹ ከሚመለከታቸው አካላት ጋር በመመካከር ጥገናውን ማከናወን መቻላቸው ስራውን በጥሩ ሁኔታ እንዲሰሩ ረድቷቸዋል ይላሉ።
ከማንኛውም ተቋም ያለ የቱሪዝም አካላት ተገናኝተው በምን መልኩ መስራት እንዳለባቸው፣ ለህብረተሰብ የማይጎዳ፣ ባህሉን በማያጠፋ መንገድ የተከታተሉ ስለሚሰሩት በጣም ጥሩ ክያዶ እየሄዱ ነው ያሉት።
ቀደምት የኢትዮጵያ ስልጣኔ ማሳያ የሆነው ቅርሱ ለሕዝብ ለማስተዋወቅና ለመጠበቅ የሚደረገው ጥረት አነስተኛ ነው። የጎብኚዎች ቁጥርም እንደየወቅቱ የሚለያይ ቢሆንም በአማካኝ በቀን እስከ 50 ሰዎች ይጎበኙታል።
በዩኔስኮ ተጠንቶ ልክ እንደነ አክሱም፣ እንደነ ላሊበላ፣ እንደነ ጎንደር መሆን ነበረበት። በሚዲያ የማይታይ ከሆነ ለቱሪስት ፍሰት በጣም ይቀንሳል። ምክንያቱም website ኡም የለውም። ዝም ብሎ የኢትዮጵያ ነዋሪም ይህ አለ ብሎ ለማግኘትም አይመጣም።
ይህ ቤተ ምኩራብ የተገነባው በ7ኛው ዓመተ ዓለም አካባቢ ከአክሱም ስልጣኔ በፊት ሲሆን በወቅቱ የተጠቀሙት የግንባታ ቴክኖሎጂም ካለምንም ተጨማሪ ግብዓት ድንጋይን በድንጋይ በመደራረብ ነው። ባለ ሁለት ወለል የሆነው ይህ ምኩራብ የሁለተኛው ወለል ከቅርብ ጊዜ ወዲህ የመፈራረስ አደጋ እየገጠመው በመሆኑ በጀርመናውያን የስነ ህንፃ ባለሙያዎች የጥገና አገልግሎት እየተሰጠው ይገኛል። በአክሱም ባህልና ቱሪዝም ጽሕፈት ቤት የአርኪኦሎጂ ባለሙያ የሆኑት አቶ ካላዩ ወልደስላሴ ጥገናው በከፍተኛ ጥንቃቄ ላለፉት 8 ዓመታት የተከናወነ ሲሆን ቅርሱን የማስተዋወቅ ስራም እየተከናወነ ነው ይላሉ።
ይህ እዚህ አካባቢ ካሉት የቱሪዝም መዳረሻዎች በከፍተኛ ደረጃ የቱሪዝም የልማት ስራዎች እየተሰሩበት ያለ አካባቢ ነው። በከፍተኛ ደረጃ እና በጣም የተሻለ ነው። የማስተዋወቅ ስራም እንደዚህ ከአክሱም ጋር ተያይዞ ያው ሁሌም የማስተዋወቅ ስራ ይሰራል። በአጥኚዎቹም ራሳቸው የሚያደርጉት የማስተዋወቅ ስራዎች አሉ።
ባለሙያው ይህን ይበሉ እንጂ በቦታው ተገኝተን ለመታዘብ እንደቻልነው የቅርሱን ታሪካዊ ሀብትነት ያገናዘበ የማስተዋወቅ ስራ እና የቱሪስት ፍሰትን ለመጨመር ምቹ ሁኔታን ከመፍጠር አንጻር በቂ ስራ አለመሰራቱን ነው።
በዚህ ጉዳይ ላይ ተጨማሪ ሀሳብ እንዲያጋሩን በኢትዮጵያ ቅርስ ጥበቃና ጥናት ባለስልጣን የሕዝብና ዓለም አቀፍ ግንኙነት ዳይሬክቶሬት ዳይሬክተር የሆኑትን አቶ ፋንታ በየነን እዚህ ስቱዲዮ ጋብዘናቸዋል። ጤና ይስጥልን።
ጤና ይስጥልን።
እንግዲህ ቀደም ሲል ዘገባውን አብረን ተከታትለናል። እንደው የየሃ ቤተ ምኩራብ ምን አይነት ይዞታ ላይ ነው ያለው? በእናንተ በኩል እንዴት ነው የምታውቁት?
እንግዲህ ያው ቅድም ስነሳ እንደነበረው የየሃ መካነ ቅርስ ከክርስቶስ ልደት በፊት እንደተሰራ የሚነገርለትና ወደ 1000 ዓመት ዓለም አካባቢ እንደተሰራ የሚነገርለትና እድሜ ጠገብ ቅርስ ነው ማለት ይቻላል። እንግዲህ እድሜ ጠገብ ብቻም ሳይሆን ይሄ ቅርስ የጥንት ስልጣኔያችን ማነሻና የኢትዮጵያን ማንነት የሚገልጹ በርካታ ነገሮች እዛ እንደሚገኙ ማንሳት ይቻላል። እንግዲህ ከእድሜ ብዛት የተለያዩ ችግሮች፣ እነዚህ ተፈጥሯዊና ሰው ሰራሽ ችግሮች ጉዳት ደርሶበታል። ከዛ በመነሳት የቅርስ ጥናትና ጥበቃ ባለስልጣንና የጀርመን አርኪኦሎጂ ሚሽን ወይም ኢንስቲትዩት በጋራ በመተባበር የቅርሱን ጉዳት በማጥናት ከ2001 አካባቢ ጀምሮ የቅርሱን ጉዳት በማጥናት ቅርሱ እንዲጠገን የማድረግ ስራዎች እየተሰራ ያለበት ሁኔታ ነበረ። የጥገናን በተመለከተ በ2009 ተጠናቆ ተመረቀበት ሁኔታ ነበር። ከዛም በተጨማሪ በአካባቢው በርካታ ቅርሶች አሉ እና በተለያዩ ጥናትና ምርምር ስራዎች የሚካሄድባቸው በርካታ ቅርሶች አሉ። እንዲሁም እነዚህን ቅርሶች በተደራጀ መልኩ ከማቆየት አንጻር የየሃ ቤተ ምኩራብ ብቻም ሳይሆን ሌሎች በዛ አካባቢ የሚገኙ ቅርሶችን ከማቆየት አንጻር ሙዚየምም መደራጀት አለበት ተብሎ ሙዚየምም እየተገነባ ያለበት ሁኔታ ነው ያለው። ከዚያም በተጨማሪ በአካባቢው further ጥናቶች እየተደረጉ ያሉበትና እንዲሁም መሬት ውስጥ ያሉ የተለያዩ ግንባታዎች እየተገኙ ያሉበትና ጥናቱ አሁንም progressively እየተካሄደ ያለበት ሁኔታ ነው ያለው ማለት ይቻላል።
አዎ፣ እንደው በተለይ ከሌሎች ባለድርሻ አካላት ጋር በተለይ የቱሪስት መስህብ ከመሆኑ አኳያ በጋራ የምትሰሩበት አኳኋን አለ ወይ? ታሪኩን ሰንዶ በማስቀረት እንግዲህ እንደተጠቀሰውም በተለይ ትልልቅ የሆኑ የታሪክ ተመራማሪዎችም የአርኪኦሎጂ ተመራማሪዎችም ይህንን ስፍራ በጣም በመደመም ነው የሚያዩትና ሌሎችም በሀገር ውስጥም በውጭም ያሉ ጎብኚዎች ደግሞ ይህንን ስፍራ እንደ አንድ ታሪካዊ መስህብ ለመከታተል እንዲችሉ ወይም ደግሞ ታሪኩን ማወቅ እንዲችሉ ታሪኩ በደንብ ተሰንዶ ለጎብኚዎችም ክፍት የሚሆንበት መንገድ በማመቻቸት አኳያ በእናንተ በኩል የሚሰራው ስራ?
እንግዲህ መጀመሪያ አካባቢው site ኡ እንዲጠበቅና ይዘቱን ይዞ እንዲቆይ ከማድረግ አንጻር የሚሰሩ ስራዎች አሉ። አካባቢው እንዲለማ የማድረግና ለቱሪስትም መስህብ እንዲሆን፣ በእርግጥ አሁንም መስህብ ነው፣ ግን የበለጠ መስህብ እንዲሆን ከማድረግ አንጻር የአካባቢው የቱሪዝም master plan ም እየተሰራ ያለበት ሁኔታ ነው ያለው። እንግዲህ ስለ ቱሪዝም ስናነሳ በርካታ ነገሮችን ከቱሪዝም ጋር አያይዘን ማንሳት እንችላለን። ለየሃ ብቻም ሳይሆን ሀገራችን የተለያዩ አካባቢ ለቱሪዝም መስህብነት የሚያገለግሉ የተፈጥሮና ባህላዊ እሴቶች አሉንና ስለ ቱሪዝም ስናነሳ የተለያዩ ነገሮች አያይዘን ማንሳት እንችላለን። አንደኛ ቱሪስት ራሱ ቱሪስት አለ። ቱሪስት ያው አንድ ቱሪስት ከሚኖርበት አካባቢ ተነስቶ የሆነ ቦታ ሲሄድ 24 ሰዓት በላይ የሚቆይ ከሆነና ከአንድ ዓመት በታች እዛ አካባቢ የሚቆይ ከሆነ ቱሪስት ነው የሚባለው። እንግዲህ ይሄ የ domestic tourist ወይም የሀገር ውስጥ ቱሪስት ወይም የውጭ ሀገር ቱሪስት ሊሆን ይችላል እና የሚሄደውም ለተለያዩ purpose ወይም አላማ ሊሆን ይችላል፣ ለንግድ ሊሆን ይችላል፣ ለጉብኝት ሊሆን ይችላል፣ ለዘመድ ጥየቃ ሊሆን ይችላል እና አንዱ ቱሪስት ነው። ሁለተኛ facility ዎች፣ የቱሪዝም ልማት አካባቢውን ከማልማት አንጻር አያይዤ ለማንሳት ፈልጌ ነው እና facility ዎች ስንል አንደኛው መሰረተ ልማቶችን ከመንገድ ጀምሮ ቱሪስት ከቦታው ሲነሳ ጀምሮ ትራንስፖርት ያስፈልገዋል እና ከአየር ትራንስፖርት እስከ እግር ትራንስፖርት ድረስ የሚያስፈልጉ ነገሮች ሊሟሉ ይገባል። መንገድ ሊሟላ ይገባል። የተለያዩ የየብስ፣ የባህርና የአየር ትራንስፖርቶች ሊሟሉ ይገባል። ቱሪስት አንድን አካባቢ በቱሪስት ፍሰቱ እንዲጨምር ለማድረግ። ሁለተኛ ማነው ሶስተኛ እነዚህ facilities፣ accommodation፣ ሆቴሎች፣ ሬስቶራንት የማስተናገዱ ሁኔታ ሊኖሩ ይገባል። ከዛ ውጪ ሰላም፣ ለአንድ ነገር የቱሪስት ፍሰት እንዲጨምር ሰላም የግድ ያስፈልጋል። ቱሪስት ከሚመጣበት ሀገር ወደ ሀገራችን ሲመጣ በደረሰበት ሰላማዊ ሕይወት እንዲያሳልፍ ሰላም ሌላው አስፈላጊ ነገር ነው የሚል ነገር ነው ያለኝ። እንግዲህ ወደ site ኡም ስንመጣ site ኡ በጣም በእነዚህ በተፈጥሮና በሰው ሰራሽ መስህቦች በጣም potential ከአክሱም ጀምሮ በዛ በአድዋ አድርገን የአድዋ ተራሮችን ጨምሮ በጣም ለቱሪዝም በጣም መስህብ ሊሆን የሚችል አካባቢ እንደመሆኑ መጠን ያንን more ቱሪስቶች አካባቢ እንዲጎበኙና የበለጠ ለሀገራችን ኢኮኖሚያዊና ማህበራዊ ፋይዳዎችን ከማስገኘት አንጻር ሊሰሩ እንደሚገባ እንደ መንግስትም ይታመናል። እንግዲህ ያንን ለማድረግ ነው አሁን የቱሪዝም master plan በአካባቢው ቱሪዝም master plan እየተሰራ ያለበትና በዛ እነዚህ ነገሮችን በማመቻቸት እዛ አካባቢ ያሉ የመንገድ፣ የሆቴሎች፣ ቱሪስቶች የሚያርፉበት እነዚህ መሰረተ ልማቶችን ናቸው፣ ሌሎች ስልክ፣ እነዚህ ዘመናዊ መሳሪያዎችን በቀላሉ እንዲጠቀሙ ከማድረግ አንጻር ሊሰራ እንደሚገባና ያው እየተሰራ ያለበት ሁኔታ ያለ መሆኑን ማንሳት ይቻላል።
ለቱሪስቶች ምቹ እንዲሆኑ ለማድረግ ማለት ነው። መልካም፣ እንግዲህ ከታሪኩ አንጻር የትልቅ የሀገር መገለጫም ነው የሃ፣ የኢትዮጵያ ስልጣኔ መነሻም ጭምር ተደርጎ ሊወሰድ ይችላል እና ከዚህ አንጻር ምን ያህል ለሀገር ውስጥም ለውጭም ቱሪስቶች እናንተ የማስተዋወቁን ስራ ሰርታችኋል? ምን ያህል ተዋውቋል?
የማስተዋወቅ ሁኔታ ያው በተቻለ መጠን እያስተዋወቅን ያለ ነው። አንደኛ የሀገራችን ሚዲያዎች የተለያዩ outlet ኦችን ተጠቅመን ነው የምናስተዋውቀው። የሀገራችን ሚዲያዎችን ተጠቅመን የማስተዋወቅ ስራዎችን እየሰራን ያለንበት ሁኔታ አለ። እንዲሁም ደግሞ የውጭ ሀገር ሚዲያዎችን በመጠቀም እያስተዋወቅን ያለበት ሁኔታ አለ። ግን በቂ ነው ማለት አይቻልም። በቀጣይ አሁን በተሻለ ሁኔታ ዘርፉን ከማስተዋወቅ አጠቃላይ የቱሪዝምና ባህልና ቱሪዝም ሚኒስቴር ስር ያሉ እነዚህ እሴቶቻችንን ከማስተዋወቅ አንጻር more ልንሰራ እንደሚገባን የሚሰማን ነገር አለ። ግን በተሻለ መጠን አሁንም እያስተዋወቅን ያለንበት ሁኔታ ነው ያለው። ሌላው አሁን አንደኛ የመጠገኑ፣ እዛ የጥናትና ምርምር ስራዎች እንዲካሄዱ የማድረግ ስራ ራሱ አንዱ የማስተዋወቅ ስራ ነው ማለት ይቻላል። ለምን አሁን የጥናትና ምርምር ስራዎች እዛ ሲካሄዱ የሚገኙ ግኝቶች አሉ። ግኝቶችን የማስተዋወቅና እነዛን ግኝቶች ዓለም እንዲያውቅ በተለያዩ ሚዲያዎችን በማስተዋወቅ ዓለም እንዲያውቅ ከማድረግ አንጻር መስራት ራሱ አካባቢውን የማስተዋወቅ ስራ መስራት ስለሆነ በዛ ግኝቶች ሲገኙ የማስተዋወቅ ስራዎች የሚሰሩበት አጋጣሚ ስላለ ጥናት መደረጉ ለማስተዋወቅ የተሻለ precondition ወይም ቅድመ ሁኔታዎች ናቸው ማለት ይቻላል።
አዎ፣ እንደው የኢትዮጵያ ቀደምት ስልጣኔ መገለጫ ከመሆኑ ጋር በተያያዘ የሃም እንክብካቤ ሊደረግለት እንደሚገባ፣ በርካቶችም በሀገር ውስጥም በውጭም ያሉ ዜጎች ሊጎበኙት እንደሚገባና ከታሪካዊ መስህብነቱ ባለፈ ደግሞ ተሰንዶ ለመጪውም ትውልድ ደግሞ መተላለፍ እንዳለበት እሙን ጉዳይ ነው። አሁን ላይ ግን በተለይ በጀርመን የስነ ህንፃ ባለሙያዎች ጥገና ሊደረግለት እንደሆነ መረጃዎችን ቀደም ሲልም አንስተናል እና ይሄው የጥገና ሂደት ምን ደረጃ ላይ ነው ያለው? በምን ያክል ጊዜ ይጠናቀቃል? የተያዘው እቅድ በአጠቃላይ ምን ይመስላል?
እንግዲህ እነዚህ መስህቦቻችን ከትውልድ ወደ ትውልድ እንዲተላለፉ ከማድረግ አንጻር የመጀመሪያ ስራችን መመዝገብ ነው። አንደኛ እንመዘግባቸዋለን። አጠቃላይ ቅርሶችን ስንወስዳቸው እንመዘግባቸዋለን። ቅርሶች ከተመዘገቡ በኋላ አንደኛ የተሻለ ጥበቃ እንዲደረግላቸው የማድረግ አጋጣሚዎች ይኖራሉ። ሁለተኛ በተለይ ተንቀሳቃሽ ቅርሶች የምንላቸው ደግሞ በህገወጥ ዝውውር እንዳይጋለጡ ከማድረግም አንጻር የራሱ የሆነ አስተዋጽኦ ይኖረዋል። ሶስተኛ በሙዚየም እንዲደራጁ፣ አሁን ምን ያህል የቅርስ ክምችት የት አካባቢ ይገኛል የሚለውን ለይተን በማወቅ እነዚህ ቅርሶች በሙዚየም እንዲደራጁ ከማድረግ አንጻርም የቅርስ ምዝገባ ወሳኝ ነው። ስለዚህ የመጀመሪያ ስራዎቻችን ቅርሶቻችንን መመዝገብ ነው እና ከዛም አንጻር ነው አሁን እዛ ሲመዘገብ እዛ ያሉ ቅርሶች ክምችቱ high ስለሆነ እዛ ሙዚየም እንዲገነባ የተደረገበት ሁኔታ ከዚህ ተነስቶ ነው ማለት ይቻላል። ከዚህ በተጨማሪ ያው ጥገና ማድረግ ነው። የተጎዱ ቅርሶችን በጥናት ለይቶ ጥገና የማድረግና at least ባለበት እንዲቆይ፣ further damage ወይም የበለጠ እንዳይጎዳ ከማድረግ አንጻር መስራት እንዳለብን እያመን ያንን እየሰራን ያለንበት ሁኔታ ነው ያለው። እንግዲህ የግድ ሲሆንብህ ደግሞ ቅርሶችን በተለያየ መልኩ ከትውልድ ወደ ትውልድ ታስተላልፋ። አንደኛ በፎቶ መልክ የምታስተላልፍበት ሁኔታ አለ።
በስዕል መልክ ስዕል በሰዓሊዎች ስለ ከትውልድ ወደ ትውልድ እንዲተላለፍ የማድረግ ስራ አለ። በቪዲዮ መልክ ቀርጸህ ማቆየት የማትችል ከሆነ ቀርጸህ በቪዲዮ መልክ እንዲቆይ በማድረግ ከትውልድ ወደ ትውልድ እንዲተላለፍ የማድረግ ስራዎች አሉ። እንዳለ ቅርሱ እንዳለ ማቆየት የማይቻልበት ሁኔታ ካለ ያ አለ።
የአሁኑ በተለይ ከጀርመን ጋር የሚካሄደው፣
ግን አሁን ያህ በተለይ ይሄ ቤተ ምኩራቡ ያው ተጎዳ ነገር አለ። ግን further ጉዳት እንዳይደርስበት ጥገና ተደርጎ በብረት ታስሮ እንዲቆይ የተደረገበት ሁኔታ እና ሌሎችም በዛ አካባቢ ያሉ ቅርሶችም በቁፋሮ በምን በምን እየተጠኑና እየተገኙ ያሉበት ሁኔታ ስላለ እነዛን ደግሞ በተለይ ተንቀሳቃሾችን በሙዚየም በማደራጀት ከትውልድ ወደ ትውልድ እንዲተላለፉ ከማድረግ አንጻር እየተሰሩ ያሉ ስራዎች አሉ ማለት ይቻላል።
በተለይ አሁን የጀርመኑን ግን ቢነግሩን ምናልባት ምን ደረጃ ላይ ነው ያለው የሚለውን ነገር፣ በተለይ በእድሳት ጉዳይ ላይ የጀርመን የስነ ህንፃ ባለሙያዎችም ይህንን ጉዳይ ለማደስ እንቅስቃሴ ላይ ናቸው አይደል?
እነሱንም የማነጋገር more ደግሞ እዛ የሚሰሩ ባለሙያዎችን እነዚህ የጀርመን አርኪኦሎጂስቶችን ማነጋገር ይቻላል።
በጣም እናመሰግናለን። በኢትዮጵያ ቅርስ ጥበቃና ጥናት ባለስልጣን የሕዝብና ዓለም አቀፍ ግንኙነት ዳይሬክቶሬት ዳይሬክተር አቶ ፋንታ በየነ ስለነበረን ጊዜ በድጋሚ አመስግነናል። መልካም ቀን ይሁንልዎት።
አመሰግናለሁ።
እናመሰግናለን።